ዛሬ እንግዲህ በሄርሚና አብርሽ መካከል እየተፈጠረ ያለውን ነገርና የአብርሽን ውሳኔ፣ ሩታ ያለችበትን ሁኔታ በርከት ያለ አዳዲስ ነገር ይዤላችሁ መጥቻለሁ። እንደዚሁም አብርሽ ስልክ በመዝጋቱ ማርኪ በተፈጠሩ ነገሮች ስለፈራ ወደ ቻይና በረራ ሊያረግ ነው። ከዚህ በፊት እንደምታውቁት ልክ አብርሽ ሲሄድ ሄርሚ ብሩኬ አብሮት እንዲሄድ አድርጋ ነበረ። በዛ ሁኔታ ደግሞ የአብርሽን እያንዳንዱ ነገሮችን ለመቆጣጠር እንዲመቻት ነው ብለን ነበር በሰዓቱ። ዛሬ ማርኪ መጥቶ የተናገረው ነገር ተመሳሳይ ነው። እኔ ሩታና አብርሽን ለማስታረቅ ብዙ ነገሮችን፣ ብዙ መንገዶችን፣ ብዙ ሂደቶችን ስጓዝ በመሀል እኛን የሚጠቅሙ መስለው ከእኛ ጋር አብረው ደፋ ቀና እያሉ ነገር ግን የራሳቸውን ነገር እያመቻቹ ያሉ ሰዎች አሉ። ሩታና አብርሽ እንዳይታረቁ እያደረጉ ነው። በዛም ደግሞ አብርሽን የተወሰነ አሳምኘው ከዛ ሀሳቡን ይቀይራል። እስከ ጭራሹም ደግሞ አሁን ስልክ ዘግቶብኛል። ሩታም ያለችበት ሁኔታ በቪዲዮ እንደምታይዋት አይደለም፣ ከባድ ነው። ስለዚህ የግድ ወደ ቻይና መሄድ አለብኝ ብሎ ዛሬ መጥቷል ማለት ነው። በነገራችን ላይ እዚህ ጋር መናገር የምፈልገው ነገር ትዳር የግድ አይደለም። አብርሽ እዚህ ጋር ፊት ስለሰጣት፣ ሄርሚ በህይወቱ መምጣቷን ስለተቀበላት ነው ይሄን ሁሉ እሷ ይሄን ሁሉ ድርጊቶች የምታደርገው። በመጀመሪያም ብሩኬ ስልክ አብራው እንዲሄድ ስታረገና ሁላችንም አውቀን ነበረ። ለአብርሽ አስባ ሳይሆን አብርሽ ድንገት ስልኳን ካላነሳ ብሩኬ የእሷ ደጋፊ ነው። ከዚህ በፊት ራሱ ሄርሚ ሳትናገር ብሩኬ ነበር ሲናገር የነበረው፣ ተክዛለች፣ ቤት ነው ያለችው፣ ራሷን ታጠፋለች እያለ ነበር እና እሷ ደግሞ system ኡን ተጠቅማ ብሩኬ አብሮት እንዲሄድ አድርጋለች። በዛ መንገድ ደግሞ እያንዳንዱን ነገር አብርሽ ጋር ያለው contact እንደቀጠለ ነው። ገባችሁ አይደለ? ሌላው ደግሞ እዚህ ጋር ማርኪን የመናገር የምፈልገው እየተናገረ ነበር። ማርኪም ወይ ቁርጡን ንገረን እያለ ነበር። አዎ አብርሽ ይወላውላል። ቁርጡን መናገር አንድ ነገር ነው። ወይ ሩታን በትዳርህ መቀጠል ነው፣ ወይ ጭራሹን መፍታት ነው። እዚህ ጋር ልጅቷ ራሱ ግራ ገባት። ወዴት ትሁን እንዴ? እናይ በተባለችበት ቦታ ሁሉ እየተጎተተች ነፍሰ ጡር ናት እየሄደች አንድ ውሳኔ እንዳትወስን ያደረግካት አንተ ነህ። ትዳር በግድ አይደለም። ከፈለግ ትዳርህን ትቀጥላለህ፣ ካልፈለግ ግን እስከ መጨረሻው መለያየትህን ታውጃለህ። እዚህ ጋር አንድ ጊዜ ትፈልጋታለህ፣ አንድ ጊዜ አትፈልጋትም። ይሄ ያንተ ምርጫ ነው። ማርኬም እያለ የነበረው ያንን ነው። በቃ ወይ እስከ ጭራሹ ተለያዩ፣ ወይ አብራችሁ ቀጥሉ። ያዝ ለቀቅ እያደረግ ሩታ ተጎዳች እያለ ነበር። እንግዲህ እንደምታውቁት አብርሽ ስልክ ማንሳቱን or ደግሞ ስልኩን ዘግቷል። ለነ ማርኪ አይደለም ለሩታ ለነ ማርኪም ስልኩን እንደዘጋባቸው እሱም ማግኘት እንዳልቻሉ በዙሪያው ያሉ ሰዎች እነዚህ ሩታ ጋር እንዲታረቅ እያስመሰሉ ነገር ግን እነሱ የራሳቸውን ነገር እያመቻቹ እንደሆነ ይህን ነገር ደግሞ አብርሽም እንደሚያውቅ ነው የተናገረው። በቃ አብርሽ ካወቀ እኮ አብርሽ ተቀብሎታል አይደል? አብርሽ ከተቀበለው እዚህ ጋር አመታህ ማርኪ በግድ ትዳርህና ኑር ብትለው ነገም ተመሳሳይ ነገር መፈጠሩ አይቀርም። የሰው ልጅ ሲፈልግ እንጂ ተገዶ አይደለም። የተገደደበት ቦታ ላይ ቢመቸው እንኳን እንዳልተመቸው ሆኖ ነው ትቶ የሚሄደው። አብርሽም ዛሬ አይታችሁ ከሆነ ኢንስታግራም ላይ ዩቲዩብ ላይ ተናግሯል። ነገሮች ሁሉ ለመልካም ለበጎ ሆነውልኛል ተመስገን ብሎ እያመሰገነ ነው ያለው። ገባ አይደለ? ከሩታ ጋር መለያየቱ simple ነው ለሱ፣ በጣም ቀላል አድርጎ ነበር ሲናገር የነበረው። ይሄ ደግሞ የራሱ የሚያውቀው ነገር አለ or ደግሞ እያለ ነበረ ማርኪ ራሱ በመካከል የተፈጠረ ነገር አለ ሩታና አብርሽን አንድ ማደርጋቸው ይህን ነገር ደግሞ ሩታ ብቻ ናት እንጂ ማታውቀው አብርሽም ያውቃል ሲል ነበረ። ግልጽ ነው። አብርሽ ሲጀመር የተወሰነ percent ሄርሚን ይወዳታል። ሄርሚ ደግሞ ሙሉ ለሙሉ ትወደዋለች። በቃ ምንም እንኳን ስም ማንሳት ቢከብደው ማርኪ አይታችኋል። ልክ ሩታ ወደ ቤት ልመለስ ስትል አይደለ አብርሽ ወደ ውጭ መሄድ ፈልጋለሁ ብሎ ወደ ውጭ የሄደው። ይሄ ማለት ምን ማለት ነው? በቃ በአጭር አማርኛ ከሄርሚ ጋር ፍቅር ይዞታል፣ አለቀ። አሁንም ደግሞ ሄርሚ ያንን ፍቅሯን እያስቀጠለች ነው። እዛ ብሩኬ አለ። ከዛ እሱ ብሩኬ ደግሞ እሷን ስለሚያግዛት ስለሚያመቻችላት ያ ነገር በጣም simple ሆኖላታል፣ ቀላል ሆኖላታል። አይታችሁ ከሆነ ልክ አብርሽ ከሄደ ጀምሮ ወደ social media ላይ story ላይ ነው እንጂ አንዳንድ ነገሮችን share የምታደርገው ደስተኛ ሆና ነው share እያደረገች ራሱ ያለ። ይሄ ማለት ፍላጎቷ ስለተሳካ ሁሉ ነገር ስለተስተካከለላት ነው። እዚህ ጋር ማለት የምፈልገው ሩታ ራስሽን ጠብቂ። እናትሽ ጋር ራሱ መሄድ ካለብሽ በዚህ ሰዓት እንደኔ እናትሽ ጋር ሄደሽ ወልደሽ መታረስ አለብሽ። ራስሽን መንከባከብ አለብሽ። አብርሽንም ደግሞ አታስገድዱት። በቃ አሚሮ የወሰነው መወሰን አለበት። ዛሬ እናንተ ብታስገድዱት ነገ እንደማይተው ምንም እርግጠኛ አትሆኑም።
ምክንያቱም በግድ የሚሆን ነገር የለም። የሰው ልጅ ሲፈቅድ ሲወድ ነው እንጂ በግድ አመታችሁ ትዳርህን ያዝ ያዝ ብትሉትኝ፣ ልጅህን አሳድግ አሳድግ ብትሉትኝ ነገም ይሄ ነገር ስለሚፈጠር የባሰ ሩታ ህይወትሽ ነው የሚበላሽብሽ። ስለዚህ ሴት ነሽ፣ እኔም ሴት ስለሆንኩ ነው ይሄን ነገር እምልሽ። መጀመሪያ የእሱ ፍላጎት ነው አንቺን ሊያኖርሽ የሚችለው። እዚህ ጋር ማርኪ በግድ አስገድደህ ነው እያደረክ ያለው ነገሮችን። እዚህ ጋር በውስጥ እያንዳንዱ ነገር ከሩታ ጋር አብሮ የማያደርገው ነገር እየተሰራ እንደሆነ አብርሽ ያውቃል ብለሃል አይደለ? ስለዚህ ያንተ ቻይና ሀገር ሄዶ አብርሽን ጎትቶ ኢትዮጵያ ማምጣቱ ለሩታ ምንድን ነው የሚጠቅማት? ለአንድ ወር ለ2 ወር አብረው መሆናቸው ለሩታ ምንድን ነው የሚጠቅማት? አሁን እኮ ሩታ መነጠፍ ነቀራት አይደለ? ለአብርሽ ከአብርሽ ጋር እንደምትሆን፣ በጣም እንደምትወደው፣ ወደ ትዳሯ መመለስ እንደምትፈልግ እኮ በግልጽ በግልጽ በቃ ይቅርታን ጠየቀችው፣ በግልጽም አሳወቀች አይደል? ያን ነገር ደግሞ አብርሽ አልፈለግም። ታዲያ አንተ ቻይና ድረስ ሄደ የምታመጣው እሱን ለምንድን ነው? ስልኩን ከዘጋ እኮ በቃ በዚህ በኩል እናንተን ከዘጋችሁ በዚህ በኩል ሄርሜን እያወራ ነው አይደል? ወንድ ልጅ እንደዛ ነው፣ አለቀ። ስለዚህ ሩታ በቃ ተዋትኝ፣ እናቷ ቤት ትታረስ፣ it's okay፣ ምንም ችግር የለውም፣ ያጋጥማል። በሷ ብቻ አይደለም። ሲቀጥል ደግሞ አብርሽንም በቃ ማለት ሀሳቡን ራሱ በራሱ መንገድ መወሰን የሚችል ሰው ነው። ትልቅ ሰው ነው። ማስገደድ አይጠበቅባችሁም። በመሀል የገቡ ሰዎችም ደግሞ ስለተፈቀደላቸው ነው። ባይፈቅድላቸው የሰው ልጅ እኮ የሆነ ገደብ አለው፣ ቀይ መስመር የሚባል ነገር አለ አይደለም? አብርሽ ያንን ቀይ መስመር እንዳታልፍ ማድረግ ይችላል። ግን የእሱ ፍላጎት እሱም ለእሷ ስሜት ካለው ታዲያ ምን ሊያደርግ ይችላል? መቀበል ነው አይደል? እዚህ ጋር ደግሞ ማርክም እያለ ነበር። እኔ የምደግፈው ነገር ምንድን ነው፣ አብርሽ ወይ ጨርሰ ተፋታ ወይ ትዳርህን ቀጥል። እኔ በዚህ እስማማለሁ። ማርክም እያለ ነበር፣ በቃ እስከ ወረቀት ድረስ መቀደድ ድረስ ወይ እንደዛ መድረስ አለበት ወይ መታረቅ አለባችሁ፣ ከሁለት አንዱ፣ ወይ ትዳርህን ያዝ ወይ ፍታ እያለ ነበረ ማርኪ። አብርሽ እዚህ ነገር አስብበት። ለምን ሁለት ቁማር መጫወት አይቻልም? እዚህ ጋር ሚስት አለች፣ እዚህ ጋር ደግሞ የምትወድ በጣም የምታፈቅር ሴት አለች። ከሁለቱ መሆን አትችልም። አንዷን ነው መምረጥ ያለብህ፣ ወይ ትዳርህን ወይ ይችን ሄርሜላ ነው ልትመርጥ የምችለው ያለብህም። እኔ እንደዛ ነው ስሜቴ። Anyways አብርሽን ቪዲዮ ለቃል ብዬ ተስፋ አረጋለሁ። ቤተሰብ bye።